ህጻናት ማውራት እስኪጀምሩና ባህሪያቸውን እስክትረዱ ድረስ ብዙ ጊዜያትን ይፈጃል። ታዲያ በእነዚህ ጊዜያት ውስጥ ህጻናት የሚያለቅሱበትን ምክንያት መረዳት ለህፃናት ለቅሶ መፍትሄ ሊሆን ይችላል። ውድና የተከበራችሁ የዶክተር ፀሐይ ቻናል ቤተሰቦች፣ በዛሬው ፕሮግራም የምንመለከተው ህጻናት የሚያለቅሱባቸውን ምክንያቶች ነው። ከዛ በፊት ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን on ማድረግ አትርሱ። አንደኛ፣ ረሃብ። ረሃብ ህጻናት የሚያለቅሱበት ዋነኛው ምክንያት ነው። በተለይ መናገር ባልጀመሩበት ጊዜ ጡት ወይም ምግብ ሲፈልጉ ማልቀስ ምግብ መፈለጋቸውን የሚያስረዳ ነገር ነው። ስለዚህ ህጻናት ሲያለቅሱ መጀመሪያ ሊደረግላቸው የሚገባ ነገር ምግብ መስጠት ወይም ደግሞ ጡት ማጥባት ነው። ሁለተኛ፣ ምቾት ማጣት። ልጆች ሳይርባቸው ካለቀሱ ያልተመቻቸው ነገር አለ ማለት ነው። ምቾት ማጣት ከዳይፐር ወይም ደግሞ ከቆሸሸ የሽንት ጨርቅ ውጪ ሊሆን ይችላል። ማለትም ከፍተኛ የሆነ የአየር ሙቀትና ከፍተኛ የሆነ የአየር ቅዝቃዜ እና በአካባቢው ጭስ ሊኖር አይገባም። የሙቀት ሁኔታውም ለማስተካከል መሞከር አለባችሁ። የቆሸሸ ሽንት ጨርቅና ዳይፐር ሊኖር አይገባም። ሶስተኛ፣ ህመም። የማያቋርጥ ጮክ ያለ ለቅሶ ብዙ ጊዜ ከህመም ጋር የተያያዘ ነው። ስለዚህ ከላይ የነገርኳችሁን አማራጮች ተጠቅማችሁ ለቅሶ ማቆም ካልቻሉ ወደ ሕክምና ተቋም በፍጥነት መሄድ አለባቸው። ነገር ግን ህጻናት ወደ ሕክምና ተቋም ሄደው ምንም ህመም ላይኖርባቸው ይችላል። ብዙ ጊዜ ግን እነዚህ አይነት ለቅሶች ከ6 ወር በኋላ ይቀንሳሉ። አራተኛ፣ ድካም። ህጻናት ሲደክማቸው ወይም ደግሞ እንቅልፍ ሲመጣባቸው ያለቅሳሉ። ምግብ አግኝተው ህመም እንደሌለባቸው ተጣርቶና ምቾታቸው ተጠብቆ ካለቀሱ ድካም ወይም ደግሞ እንቅልፍ መተኛት አለባቸው። እናም እነዚህ ህጻናት ድካም ስላለባቸው በጊዜው እና በቶሎ በጥሩ አስተቃቀፍ ህጻናት እንቅልፋቸው ሊተኙ ይገባል። ከላይ እንደነገርኳችሁ የሙቀትና የቅዝቃዜውን ሁኔታ አስተካክሎ እንቅልፍ እንዲተኙ ማድረግ ይቻላል። ውድና የተከበራችሁ የዶክተር ፀሐይ ቻናል ቤተሰቦች፣ ምንም ያህል ብትጥሩ አንዳንዴ ህጻናት ያለምንም በማይገባ ሁኔታ ሊያለቅሱ ይችላሉ። ይህ ምንም የሚያስጨንቅ ሁኔታ የሌለው ነገር ነው። መጀመሪያ ላይ እንደነገርኳችሁ የህፃናትን ባህሪ መረዳት ያስፈልጋል። ውድና የተከበራችሁ የዶክተር ፀሐይ ቻናል ቤተሰቦች፣ የዛሬው ፕሮግራም ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ።